የፌዴራል መንግስት የውጭ ሀገራት ባንኮች ወደ ኢትዮጵያ ገብተው በዘርፉ መስራት እንዲችሉ ባለፈው ዓመት ነሐሴ ወር 2014 ዓ.ም ፈቅዷል። ለውጭ ባንኮች ክፍት መደረጉ ዘርፉን ማሳደግ፣ የውጭ ምንዛሬን ማምጣትና መሰል ጥቅሞች እንደሚኖሩት ይጠበቃል።
እነዚህ ባንኮች መምጣት የሀገራችን ባንኮች በቴክኖሎጂውም ረገድ ጥሩ እንዲሆኑ ለመዘጋጀት ራሳቸውን የማነሳሳት፣ በተመሳሳይ መልኩ customer ን ታች ወርዶ serve ለማድረግ ተነሳሽነት፣ customer ን የመያዝ ተነሳሽነት፣ efficiency ን የመጨመር tendency ይኖራል ማለት ነው። እነዛ ሲመጡ ገንዘብ ይዘው ነው የሚመጡት። ያንን ገንዘባቸውን የደካማ ባንኮችን ሊገዙ ይችላሉ። ዘመናዊ instrument ኦችን install አድርገው upgrade ሊያደርጉት ይችላሉ። ከኛ ጋራ በ joint venture መልኩ ከዚህ ደካማ ካልናቸው ባንኮች ጋራ system ኡን በ joint venture መልክ update ሊያደርጉት ይችላሉ።
የውጭ ባንኮች ወደ ኢትዮጵያ መምጣት የፋይናንስ ዘርፉን በብዙ መልኮች እንደሚቀይረውም ይጠበቃል። አሁን ባለንበት የዝግጅት ወቅትም የሕግ ማዕቀፎችን ዓለም አቀፍና የሀገር ውስጥ ባንኮች አሰራር መሰረት ቃኝቶ ማዘጋጀትና መሰል ዝግጅቶች ይጠበቃሉ።
ድሮ በምትሰራበት የስራ መንገድ፣ በድሮ በምትቆጣጠርበት የቁጥጥር መንገድ የውጭንም ድርጅቶች ይቆጣጠራሉ ማለት አትችልም። ስለዚህ ሲገቡ በምን መንገድ ነው የሚገቡት? ቀጥታ የራሳቸውን የ financial ተቋም እንደ አዲስ አቋቁመው መግባት ይችላሉ ወይ? የራሳቸውን የውጭ ትልልቅ ተቋሞቻቸውን በ branch መንገድ እዚህ ሀገር መክፈት ይችላሉ ወይ? ወይስ ከአገር ውስጥ ካሉ ባንኮች ጋር በሽርክና ነው መስራት ያለባቸው? በሽርክናስ በሚሰሩ ጊዜ ምን ያህል share ነው መያዝ የሚችሉት?
ደግሞ ሕግ ማውጣት በቂ አይሆንም። የክትትል፣ የቁጥጥር፣ ሕጋዊ መስመርን የተከተለ ስራ እየተሰራ መሆኑን ማረጋገጥም ከአስፈጻሚው ዘርፍ ይጠበቃል።
ያወጣቸውን ህጎች የማስፈጸም አቅም፣ እነሱ የሚተዳደሩበትን ህግ ጊዜውን ጠብቆ የማውጣት አቅም፣ ሲያጠፉ punishment የመውሰድ አቅሙ፣ ያ ምንድን ነው? Regulatory capacity of domestic institution፣ የማስተዳደር አቅማችን በዋናነት የብሔራዊ ባንክ ማለት ነው።
ባንኮች በምን መልኩ ወደ ኢትዮጵያ ቢገቡ የተሻለ ነው የሚለው ደግሞ ሌላ ጥያቄና ጥንቃቄ የሚያስፈልገው ጉዳይ መሆኑን ባለሙያዎች ይናገራሉ።
ቀስ በቀስ መሆን አለበት ብዬ እኔ አምናለሁ። በአንድ ጊዜ ሙሉ ለሙሉ መከፈት የለበትም። ስለዚህ መጀመሪያ ካሉ የንግድ ድርጅቶች፣ የ financial ተቋማት ጋር በመሆን share ከነሱ በመግዛት፣ በተቻለ መጠን minority share እንዲኖራቸው በማድረግ፣ የሀገር ውስጥ የ financial ተቋማት ከነሱ እንዲማሩ በማድረግ ቀስ በቀስ share ኣቸውን እያሳደጉ ወደ majority shareholder የሚመጡበትን አካሄድ መሄድ አለባቸው ብዬ አምናለሁ።
ለምሳሌ ቻይናን ብንመለከት በ at early stage፣ ማለትም ባንኮቹ በገቡበት circumstance ላይ፣ ጊዜያት ላይ የሚፈቅዱት 500,000 ዩዋን ከዛ በላይ ያላቸውን ሰዎች ብቻ ነው እንዲያስተናግዱ የተፈቀደላቸው። ያ ማለት ሁሉንም ordinary citizen አያካትትም። አራት ትልልቅ የኢኮኖሚ ዞን ነበራቸው። እነዛ economic zone ላይ ብቻ እንዲሰሩ ነው የተፈቀደላቸው። ሁሉንም ጂኦግራፊ ሄደው እንዲሰሩ አልተፈቀደም።
ቻይና የውጭ ባንኮችን ተቀማጭ ገንዘብ መጠን ከሚሰጡት አገልግሎት ወሰን ጋርም ያስተሳሰረች መሆኑ በጥሩ ተሞክሮነት ይነሳል።
ሁሉንም ባንክ የሚሰጠውን አገልግሎት ለመስጠት አንድ የውጭ ባንክ እስከ 600 ሚሊየን የቻይና RMB ያስፈልገዋል። ከዚህ ውስጥ even በ domestic currency እና በውጭ currency restrict ያደርጉታል። እስከ 67% ይዞት የሚመጣው paid up capital በሀገሪቱ ፍራንክ እንዲሆን ያስገድዳሉ።
የፋይናንስ ዘርፉ ለውጭ ባንኮች ሲከፈት የታሰቡት ጥቅሞች እንዲገኙ በጥንቃቄና በተጠና መልኩ እንዲሰራም አሳስበዋል።
ከውጭዎች ልምድ ወስደን የአገሪቱ ውስጥ ያሉትን የባንክ እና የፋይናንስ ተቋማት ማዘመን፣ የአገልግሎት አሰጣጣቸውን ማሳለጥ፣ የተሻለ አገልግሎት እንዲሰጡ ማድረግ፣ የተሻለ የገንዘብ አቅም እንዲኖራቸው ማድረግ እና እነሱን ግዙፍ ማድረግ ነው። በአፍሪካ ደረጃ እንኳን የሚጠቀስ ጠንካራ፣ በአሁኑ ሰዓት ጠንካራ ያለን የንግድ ተቋም ከመቶዎቹ፣ ለምሳሌ አፍሪካ ከመቶዎቹ ትልልቆቹ ባንኮች ውስጥ ሁለት ነው ያለን። አንደኛው የኢትዮጵያ ንግድ ባንክ ነው፣ ሌላኛው የአዋሽ ባንክ ነው። ስለዚህ ያሉን የ financial ተቋማት እንደ ብዛታቸው አይደለም ጥንካሬያቸው። ስለዚህ እሱ ላይ መስራት ካልቻልንና ዝም ብለን የውጭ የ financial ተቋማት የምናስገባ ከሆነ ከጥቅሙ ጉዳቱ ሊያመዝን ይችላል ብዬ አስባለሁ።